ሰላም ጤና ይስጥልን። ሳምንታዊ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ወንድሜነህ አምባዬ ነኝ። ሁሉም ኢትዮጵያዊ ያለውን ሁሉ በመስጠት ለህልውና ዘመቻው ስኬት ያደረገው ርብርብና ተሳትፎ የመከላከያ ሰራዊቱን ከማጠናከር ባለፈ ለተመዘገበው ድል ጉልህ አስተዋጽኦ ማበርከቱ ተገለጸ። የመከላከያ ሰራዊቱን ለማጠናከርና ድጋፍ ለማሰባሰብ በተከፈተው የኢትዮጵያ ንግድ ባንክ ሂሳብ ቁጥር ከ2 ቢሊዮን ብር በላይ ገንዘብ መሰብሰቡን የገለጹት የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ በ6800 የ SMS መልእክትም ከ500 ሚሊዮን ብር በላይ ገቢ መገኘቱን ገልጿል። ህብረተሰቡ ከ971 ሚሊዮን ብር በላይ የሚያወጡ ሰንጋዎችን፣ በግና ፍየሎችን ማበርከቱን የገለጹት ወይዘሮ ማርታ ሉዊጂ በግንባር የተደረገውን ህዝባዊ ድጋፍ ሳያካትት በብዙ መቶ ሺህ ኩንታል የሚገመቱ ስንቆች ለሚኒስቴር መስሪያ ቤቱ ድጋፍ መደረጋቸውን አስታውሰው አሁንም ህዝቡ እያደረገ ያለውን ድጋፍ በተቋሙ ስም አመስግኗል። የቀረበላቸውን ጥሪ ተቀብለው ወደ እናት ሀገራቸው የመጡ ዲያስፖራዎችም ከ500 ዶላር ጀምሮም ለሚያደርጉት ድጋፍ የምስጋናና የእውቅና ሰርተፍኬት መዘጋጀቱን የመከላከያ ሚኒስትር ዴኤታ ጠቅሰው በተመረጡ ሆቴሎችና በአየር መንገድ ቢሮዎች ደግሞ የገንዘብ ማሰባሰቢያ ሳጥን እንደሚቀመጥም ጠቁመዋል። ዘገባው የሜሮን ጌታነህ ነው። የተለያዩ የመንግስት ተቋማትና የማህበረሰብ ክፍሎች ሀገርን የማዳን የህልውና ዘመቻ ላይ ለሚገኘው ለሀገር መከላከያ ሰራዊቱ የተለያዩ የአይነትና የገንዘብ ድጋፍ አደረጉም። ዘገባው የሜሮን ጌታነህ ነው። መኮንን ወንድሜነህ እንደሚከተለው ያቀርበዋል።
ትምህርት ሚኒስቴርና ተጠሪ ተቋማቱ ከ29 ሚሊዮን ብር በላይ የብርና የአይነት ድጋፍ በመከላከያ ሚኒስቴር ዋና መስሪያ ቤት በመገኘት ለሰራዊቱ ድጋፍ አድርጓል። ድጋፉን ያስረከቡት የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ተቋሙ ሀገርን የማያስደፍር ትውልድ ከማፍራት ባለፈ ሰራዊቱ እያደረገ ባለው ዘመቻ ላይ ደጀን መሆኑን ገልጸዋል። በመከላከያ ኢንተርፕራይዝ ዘርፍ ግብዓት ማምረቻ ድርጅትና ዲዛይን ድርጅትም በጋራ በመሆን ለመከላከያ ሰራዊቱ 4.5 ሚሊዮን ብር የሚጠጋ የገንዘብ ድጋፍ አበርክተዋል። ድጋፉን በማስረከብ ንግግር ያደረጉት የመከላከያ ኢንተርፕራይዝ ዘርፍ ሚኒስትር ዴኤታ ዶክተር አህመዲን መሐመድ ኢትዮጵያዊነት በተግባር የታየበትን የህልውና ዘመቻ ለማስቀጠል ድጋፋችንን አጠናክረን እንቀጥላለን ብለዋል። የዲፌንድ ኢትዮጵያ ማህበር አባላት ወደ ሀገራቸው ይዘውት የመጡትን የሕክምና ቁሳቁስ በመከላከያ ሚኒስቴር በመገኘት ለሰራዊቱ አበርክተዋል። ኢትዮጵያ የሚለውን የነጻነት ስማችንን የማስቀጠል ታሪካዊ አደራን ተቀብላችሁ እያደረጋችሁት ያለው ድጋፍ የሚያኮራ ነው ሲሉ ማህበሩን ወክለው ንግግር ያደረጉት የኢትዮጵያ ቱሪዝምና ሆቴሎች ማርኬቲንግ ማህበር ፕሬዝዳንት አቶ ጌታሁን አለሙ ተናግረዋል። በተመሳሳይ በካናዳ የሚኖሩ ዳዊት ጌታሁን የተባሉ ኢትዮጵያዊ ከዲያስፖራ ማህበር አባላት ጋር በመሆን ሁለት የገንዘብ ማሰባሰቢያ ሳጥን በ300 ሺህ ብር ገዝተው በቤተሰቦቻቸውና በትኩስ መረጃ ማህበር አባላት አማካኝነት አስረክበዋል። ድጋፉን ያስረከቡት መጋቢ ሐዲስ ትጉ መሐሪ ገንዘብ ማሰባሰቢያ ሳጥኑ በተመረጠ ቦታ ተቀምጦ ሁሉም ለሀገሩ ያለውን እየሰጠ የሚሳተፍበት መሆኑን ገልጸዋል። ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ሁላችሁም ለህልውና ዘመቻው ደጀን በመሆን ላደረጋችሁት ዘርፈ ብዙ ድጋፍ እናመሰግናለን ብለዋል።
የአዲስ አበባ ከተማ አስተዳደር የግብርና ልማት ኮሚሽንና የሰሜን ሸዋ ዞን ሁለት ወረዳዎች ግንባር ለተሰለፈው የመከላከያ ሰራዊት 12 ሚሊዮን ብር የሚገመቱ ሰንጋዎችን እንዲሁም ሌሎች ቁሳቁሶችን አበረከቱ። ድጋፉን ያበረከቱት የአዲስ አበባ ከተማ አስተዳደር የግብርና ልማት ኮሚሽን ኮሚሽነር አቶ ባዩ ሽጉጡም የሽብር ቡድኑ ወረራ ፈጽሞባቸው የነበሩ አካባቢዎችን ጀግናው ሰራዊታችን ተዋግቶ ነፃ በማውጣቱ የተሰማውን ደስታ ገልጸው ለአምስተኛ ጊዜ ድጋፍ እያደረጉ መሆናቸውንም ተናግረዋል። የአዲስ አበባ ከተማ የግብርና ልማት ኮሚሽን በሽብር ቡድኑ የወደሙ ከተሞችንና መሰረተ ልማቶችን ለማቋቋም የበኩሉን ድርሻ እንደሚወጣም ኮሚሽነሩ ገልጸዋል። የአዲስ አበባ ከተማ የግብርና ልማት የአርሶ አደሮች ተወካይ አቶ መስፍን ከበደም ከሰራዊቱ ጎን በመሆን አስፈላጊውን ድጋፍ እንደሚያደርጉ ገልጸዋል። የሰሜን ሸዋ ዞን ምክትል አስተዳደር አቶ ሲሳይ ወልደ አማኑኤል በዞኑ ስር የሚገኙ የአንጎለላና ጣራ፣ የሞጃና ወደራ ወረዳዎች ከዚህ ቀደምም ድጋፍ ማድረጋቸውን አስታውሰው ሰራዊቱ የሽብር ቡድኑን በመደምሰስ ላስገኘው ድል አድናቆታቸውን ገልጸዋል። ድጋፉን የተረከቡት የግንባሩ ተወካይ ሰራዊቱ የህልውና ዘመቻውን በድል አድራጊነት እንዲወጣም ህዝቡ ከፍተኛ ሚና መጫወቱን ጠቁመው ለተደረገው ድጋፍም አመስግኗል። ዘገባው የታድላ መልኬ ነው። የምዕራብ ኦሞ ዞን የመኤኒ ጎልዲያ ወረዳ አስተዳደርና የባቹማ ከተማ አስተዳደር ከ3.7 ሚሊዮን ብር በላይ የሚገመት የገንዘብና የአይነት ድጋፍ አበረከቱም። የዞኑ ምክር ቤት ዋና አፈ ጉባኤ አቶ ቢልልኝ ወልደሰንበት ሀገራችን የተጋረጠባትን ፈተና ሙሉ ለሙሉ ለመቀልበስ ከሰራዊቱ ጎን ሆነን የሀገራችንን ሰላም ማረጋገጥ አለብን ብለዋል። የደቡብ ምዕራብ ኢትዮጵያ ቤንች ሸኮ ዞን ጉራ ፈርዳ ወረዳም የሀገርን ሕልውና እያረጋገጠ ለሚገኘው ሰራዊታችን ከ700 ሺህ ብር በላይ የሚገመት የቁሳቁስና የገንዘብ ድጋፍ አድርጓል። የወረዳው ማህበረሰብ ከዚህ ቀደምም ለጀግናው ሰራዊታችን የተለያዩ ድጋፎችን ሲያደርግ እንደነበር የጉራ ፈርዳ ወረዳ ዋና አስተዳዳሪ አቶ ሲሳይ ሻለው አስታውሰው በቀጣይም የሀገራችን ሉዓላዊ ክብር እስኪረጋገጥ ድረስ ከሰራዊታችን ጎን በመሆን ድጋፋችንን ይቀጥላል ብለዋል። ከፉሪ ሁለገብ የሴቶች ገበያ ማዕከል ብሎክ 2 ከሚገኙ 61 ሴቶች የተሰበሰበ የገንዘብ ድጋፍ ለሰራዊታችን ተበርክቷል። አንድነታችን አቅማችን ነው ያሉት የድጋፉ አስተባባሪ ወይዘሪት ሙሉካ ሰኢድ ኢትዮጵያ አሁን የገጠማትን ችግር ለመፍታት ህብረ ብሔራዊ አንድነታችንን ማጠናከር ይጠበቅብናል ብለዋል። ድጋፉን የተረከቡት የሪሰትልመንት መምሪያ ኃላፊ ኮሎኔል ኤርሚያስ ደሳለኝ ሰራዊቱ እያደረገ ላለው አገርን የማዳን ተልዕኮም የህዝቡ ድጋፍ ተጠናክሮ መቀጠሉ ለላቀ ድል እንደሚያነሳሳው ገልጸውም ለተደረገው ድጋፍም አመስግኗል። ዘገባው የሪፖርተራችን መንበረ መለሰ ነው። የሐሮማያ ዩኒቨርሲቲ ለምስራቅ እዝ ሆስፒታል 2.3 ሚሊዮን ብር የሚገመት የአይነት ድጋፍ አደረገም። በመስዋዕትነቱ አገር እያስከበረ ለሚገኘው የሀገር መከላከያ ሰራዊት የሚያደርጉት ድጋፍ እንደሚያኮራቸው የሐሮማያ ዩኒቨርሲቲ ፕሬዚዳንት ዶክተር ጀማል የሱፍ ጠቁመው በቀጣይም ድጋፋቸውን አጠናክረው እንደሚቀጥሉ አረጋግጠዋል። የምስራቅ እዝ ደረጃ 3 ሆስፒታል አዛዥ ተወካይ ኮሎኔል ብርሃኑ ዘውዱም ሰራዊቱ የህግ ማስከበርና የህልውና ዘመቻውን ከጀመረበት ጊዜ አንስቶ ጉዳት ደርሶባቸው በሆስፒታሉ እያገገሙ የሚገኙ የሰራዊት አባላትን በመጎብኘትና ድጋፍ በማድረግ ህብረተሰቡ እያደረገ ያለው ድጋፍ ለላቀ ድል የሚያነሳሳ መሆኑን ገልጸው የሐሮማያ ዩኒቨርሲቲ ላደረገው ድጋፍም ምስጋናም አቅርበዋል። የሐሮማያ ዩኒቨርሲቲ ከዚህ ቀደምም በሕክምና ላይ ለሚገኙ የሰራዊት አባላት የተለያዩ መድኃኒቶችንና ሌሎች ቁሳቁሶችንም በማበርከት ድጋፍ ሲያደርግ መቆየቱ ተመላክቷል። ዘገባው የዳንኤል አወል ነው። የእናት ሀገር ጥሪ በሚል መሪ ቃል ለሰራዊቱ የበሶ ስንቅ ሲያዘጋጁ የቆዩት አምስቱ ሴት ጋዜጠኞች የ100 ኩንታል የበሶ ስንቅ በማሰባሰብ እቅዳቸውን 400 ኩንታል በማድረስ ማጠናቀቃቸውን ገለጹ። ታህሳስ 23 በዋር ኮሌጅ የቁስለኞች ማገገሚያ ካምፕ የምስጋናና የስጦታ ፕሮግራም ያዘጋጁት አምስቱ ሴት ጋዜጠኞች የበሶ ስንቅ ለማዘጋጀት ሲነሱም ከጎናቸው ሆነው በገንዘብ የደገፏቸውን የፌስቡክ ጓደኞቻቸውንና በሀገር ውስጥና ከሀገር ውጭ የሚገኙ ኢትዮጵያውያንን አመስግነዋል። ከጋዜጠኞቹ መካከል አንዷ የሆነችው ጋዜጠኛ ስመኝ ግዛው በተለያዩ ጊዜያት ወጣቶችን፣ እናቶችን፣ ሴት ሚኒስቴሮችንና ከፍተኛ የስራ ኃላፊዎችን በጉልበት እገዛ በማሳተፍ የተዘጋጀው የበሶ ስንቅ ለመከላከያ ሰራዊቱም፣ ለጸጥታ ኃይሎችና በጦርነቱ ምክንያት ለችግር ለተጋለጡ ወገኖች በአግባቡ መድረሱን አረጋግጣለች። የዋር ኮሌጅ ምክትል አዛዥ ኮሎኔል አውግቸው ፈቀደ በበኩላቸው አምስቱ ሴት ጋዜጠኞች ለሰራዊቱ ስንቅ ከማዘጋጀት ባለፈም የገና በዓልን ለሀገር ዋጋ ከከፈሉ ጀግኖች ጋር ለማሳለፍ የምስጋናና የስጦታ መርሃ ግብር በማዘጋጀታቸው መደነቃቸውን ገልጸው ለአዘጋጆቹና ለጀግኖቹ መልከ ብዙ ስጦታዎችን ላበረከቱ አካላት ምስጋናም አቅርበዋል። በምስጋናና በስጦታ ፕሮግራሙ ላይ የተሳተፉ ዲያስፖራዎች፣ ማህበራትና ግለሰቦች አልባሳት፣ ደረቅ ምግቦች፣ መድኃኒቶችንና የተለያዩ የመገልገያ ቁሳቁሶችን በሕክምና ላይ ለሚገኙ የሰራዊት አባላት ያበረከቱ ሲሆን ጋዜጠኞችም ወደ 50 ኩንታል የሚጠጋውን የመጨረሻውን የበሶ ስንቅ ለማገገሚያው አስረክበዋል። በዝግጅቱ ላይ የተለያዩ ጥበባዊ ትዕይንቶች የቀረቡ ሲሆን የመከላከያ ኦርኬስትራም የሙዚቃ ዝግጅቱን በማቅረብ ሰራዊቱን አዝናንቷል። ዘገባው የወይናረግ በቀለ ነው። የጀግኒት ደም ደሜ ነው፣ የጀግናው ደም ደሜ ነው በሚል መሪ ቃል የቂርቆስ ክፍለ ከተማ ወረዳ 9 የቀድሞ ቀበሌ 16 አብሮ አደግ እድር ነዋሪዎች በግንባር ለሚፋለመው የመከላከያ ሰራዊታችን ደም ለገሱም። የሀገርን ሕልውና ለማስከበር ውድ ሕይወቱን እየሰጠ ለሚገኘው ሰራዊታችን እየተደረጉ ያሉ ድጋፎች ግዳጁን በአስተማማኝነት እንዲወጣም፣ ለተልእኮው ይበልጥ እንዲተጋናም በድል እንዲታጀብ እያደረጉት እንደሚገኙ የምድር ኃይል ሴቶች ጉዳይ ዳይሬክተሮት ዳይሬክተር ኮሎኔል ሁሉ ሀገርሽ ድረስ በደም ልገሳ ፕሮግራሙ ላይ ተናግሯል። የቀድሞ ቀበሌ 16 አብሮ አደግ እድር ነዋሪዎችና ወጣቶች ላደረጉት የደም ልገሳ መርሃ ግብርም ኮሎኔል ሁሉ ሀገርሽ ድረስ ምስጋና አቅርበዋል። የቂርቆስ ክፍለ ከተማ ወረዳ 9 የቀድሞ ቀበሌ 16 አብሮ አደግ እድር ማህበር ሰብሳቢ አቶ ወንዶሰን አለሙ ደሙን እያፈሰሰና ሕይወቱን እየገበረ ለሚገኘው ጀግናው ሰራዊታችን ድጋፍ ማድረጋችን የአብሮነታችን ማሳያ ነው ብሏል። በደም ልገሳው የተሳተፉት ሳጅን ቴዎድሮስ አወቀም ሰላምን ለማረጋገጥ ሕይወቱን እየሰጠ ከሚገኘው ከመከላከያ ሰራዊት ጎን በመሆን ደም መለገሳቸው እንዳስደሰታቸው ገልጿል። ዘገባው የመኮንን ፋንታው ነው።
የሽብርተኛው ህወሓት አመራሮች ግላዊና ቡድናዊ ጥቅማቸውን ለማስጠበቅ የተለያዩ አፍራሽ ስልቶችን በመጠቀም እንደዘለቁ የተማረኩ የግልና የመንግስት ተቋማት ሰራተኞች አጋለጡ። መላክ በቃሉ ተጨማሪ አለው።
በትግራይ ክልል ውስጥ ባሉ የተለያዩ የግልና የመንግስት ድርጅቶች ሲሰሩ ከነበሩና ትግራይ ትወራለች በሚል የሽብር ቡድኑ የማነሳሻ ፕሮፓጋንዳ ተሰባስበው የአንድ ወር ስልጠና ወስደው ወደ ግንባር ተሰልፈው ከተማረኩት መካከል በአላማጣ ከተማ የትራፊክ ፖሊስ ባልደረባ የነበረው ኢንስፔክተር ካሳይ ዳርጌ አንዱ ሲሆን፣ የቡድኑ አመራሮች የህዝቡን አብሮነት በመነጣጠል ያሳረፉት ጠባሳ ትልቅ መሆኑን ተናግሯል።
ከቆቦና ከአላማጣ ጋር የሚያጋጩት የራሳቸው ጥቅም ማስፋፋት ብቻ ነው። እነ ጀነራል ጻድቃን፣ እነ ገብሩ ኢንቨስት ቦታ ይዘውታል፣ ሰፊ ቦታ ይዘውታል። ያን አከፋፍለ ለወጣቶች ቢሰጡ ስንት ወጣት ይይዛል? ለራሳቸው ጥቅም ብቻ ነው። ለትግራይ ምን ልጁ እየጨረሰ ምንድን ነው የሚጠቀመው? አልጠቀሙትም። ህዝብን አስጨረሱ።
የኢፈርት ድርጅት አካል በሆነው በሱር ኮንስትራክሽን ውስጥ ይሰራ የነበረው አፈወርቅ አስገደ የከሃዲ ቡድን የጥቅመኝነት ትስስርና ሴራ አገር እስከ ማፍረስ ያለውን እውነት አጋልጧል።
ለግለሰቦች ለባለስልጣኖች ካልሆነ በስተቀር ለዛች ለድሃ እናት እንኳን ምንም የተደረገላት ነገር የለም። በዛ መስሪያ ቤት ላይ 20 ዓመትና 30 ዓመት ያገለገሉ ሰራተኞች አሉ። ትግል ላይ ቆይተውም የመጡ አሉ። አሁን ስታያቸው ለኤሊቶቹ እንጂ ለሰራተኛው ምንም የጠቀመው ነገር የለም።
ቬሎሲቲ ኩባንያ በተሰኘውና በመቀሌ ከተማ ዙሪያ በሚገኘው ፋብሪካ ይሰሩ ከነበሩት ሰራተኞች መካከል ተስፉ ሀድጉ፣ ሱራፌል ተካና ሳሊ ፈረጅ እንደሚናገሩት በኢፌዴሪ አየር ኃይል የተጠኑ ኢላማዎች ማሰልጠኛ ማዕከሎች የወደሙበት ቡድኑ ከዚህ በፊት ያሰለጠናቸውን ወጣቶች አስጨርሶ ፋብሪካው የጨርቃጨርቅ ማምረቻ ሆኖ ሳለ ለእኩይ ተግባሩ ማስፈጸሚያ የመንግስትና የግል ተቋማት ሰራተኞችን ከተለያዩ የክልሉ አካባቢዎች በመመልመል ለጦርነት ማግዷቸዋል ብሏል።
ክደናታን ኢትዮጵያን፣ ኢትዮጵያ ትካድ አይገባትም ነበር።
የራሳቸው ስልጣን ለማራዘም ብለው እነሱ ህፃን የለ ዋላ ሽማግሌውም ይሁን ተነስቶ አሁን ወደ ጦርነት እየገባ፣ ያው አሁን እንደምናየው በየመንገዱ ተንጠባጥበን ደክመን አቅማችን በማይፈቅደው በየመንገዱ የተንጠባጠብ ነው፣ ያው በእነሱ ምክንያት ነው።
እንደ ግሌ ቤተሰብ ተበትኗል። እንደ ግሌ እኔም ተወግቻለሁ፣ ተመትቻለሁ፣ ችግር ደርሶብኛል። ብዙም ነገር ደርሷል።
የሽብር ቡድኑ አባላት በበላይ አመራሮቻቸው ትዕዛዝ በየደረሱበት ሁሉ አሰቃቂ ግፍና በደሎችን ይፈጽሙ እንደነበርም ዘርዝረዋል።
በአዲስ አበባ ወጣቶች ማህበር አስተባባሪነት በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በሕክምና ላይ ለሚገኙ የሰራዊት አባላት የሙዚቃ ዝግጅት አቀረቡም። የገና በዓልን ምክንያት በማድረግ ለሰራዊቱ አባላት በግና በሬ እንዲሁም የጽዳት ቁሳቁስ ድጋፍ ያደረጉ ሲሆን፣ አቶ ደስታ ሌንጄቶና አቶ በለጠ እንዳለም የተባሉ ኢትዮጵያውያን ዲያስፖራዎችም ለታካሚዎች የሚሆኑ አልባሳት፣ ክራንቾችና የጽዳት ቁሳቁስ አበርክቷል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጀነራል ዶክተር ኃይሉ እንደሻው የህዝቡ ድጋፍና ሞራል የአሸናፊነታችን ትልቁ ኃይል መሆኑን ገልጸው የአዲስ አበባ ወጣቶች ማህበር ከሰራዊቱ ጎን በመሆን ላደረገው ድጋፍ አመስግነዋል። ሀገራችንን የአካልና የህይወት መስዋዕትነት ከፍለው ከወራሪው ባንዳ ያዳኑ ጀግኖችን ያመሰገኑት የአዲስ አበባ ወጣቶች ማህበር ፕሬዚዳንት ገዛኸኝ ገብረ ማርያም ማህበሩ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል። ዘገባው የመኮንን ወንድሜነህ ነው። ህብረተሰቡና የጸጥታ ኃይሉ በቅንጅት በሚያደርጉት እንቅስቃሴ የሽብር ቡድኑን የህወሓትና ሸኔ ተላላኪ ሰርጎ ገቦችን በጋራ በመሆን እያጋለጣቸው እንደሚገኝ የሐረሪ ክልል ፖሊስ ኮሚሽን አስታወቀም። ኮንትሮባንድና ህገወጥ የሰዎች ዝውውርን እንደ አንድ የገንዘብ ማግኛ አድርጎ ሲጠቀም የነበረው የሽብር ቡድኑም በግንባር ያጣውን ድል በከተሞች ሽብር ፈጥሮ ለማግኘት ጥረት ቢያደርግም በህብረተሰቡና በጸጥታ ኃይሉ የጋራ ጥምረት ማክሸፍ እንደተቻለም የሐረሪ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ጃቢር አሊ ገልጸዋል። ኮሚሽነሩ አክለውም የሽብር ቡድኑ ክልሉንም ሆነ ቀጠናውን ለማተራመስ ያለመ እንቅስቃሴ ቢያደርግም ከምስራቅ እዝ፣ ከፌዴራል ፖሊስና ከኦሮሚያ ፖሊስ ጋር በመቀናጀት የጥፋት ኃይሉን ምኞት እያመከነ እንደሚገኝ ገልጿል። 6000 ያህል በጎ ፈቃደኛ ወጣቶች ሰልጥነው የአካባቢያቸውን ሰላም እያስጠበቁ እንደሚገኙም ተጠቁሟል። ዘገባው የዳንኤል አወል ነው። የፌዴራል ፖሊስ ኦርኬስትራ ቡድን በግንባር በመገኘት ሰራዊቱን የሚያበረታታ የኪነ ጥበብ ዝግጅት አካሄደም። በዝግጅቱ ላይ ጽንፈኛውና ከሃዲው የትህነግ ቡድን አገርን በማፈራረስ የስልጣን ጥሙን ለማርካት አስቦ የተንኮል ጣቱን ቢቀስርም የኢትዮጵያን ሉዓላዊነት መድፈር እንደማይቻል ተገልጿል። ኢትዮጵያ ቁርጠኛ ሰራዊት ያላት በመሆኗ ጀግናው ሰራዊታችን ባደረጋቸው ውጊያዎች የጥፋት ኃይሉን ከአከርካሪ በመስበር ታላቅ ድል መጎናጸፍ መቻላቸውንም ተጠቁሟል። ሞራል ቀስቃሽ የሆኑ የሙዚቃ ስራዎቹን ያቀረበው ድምፃዊ ጃምቦ ጆቴም በቀጣይም ከመከላከያ ሰራዊቱ ጎን በመሆን አገራዊ ግዴታውን እንደሚወጣም ተናግሯል። የፌዴራል ፖሊስ ኦርኬስትራ ቲያትር ዲቪዥን ኃላፊ ምክትል ኢንስፔክተር ታሪኩ ጎሹ በበኩላቸው ኦርኬስትራ ቡድኑ ሰራዊቱን ለማነሳሳት በተለያዩ ግንባሮች በመሄድ የቅስቀሳ ስራውን አጠናክሮ እንደሚቀጥል ተናግረዋል። ዘገባው የአንዋር ሁሴን ነው። ትኩረቱን ኢትዮጵያዊ አንድነትን በሚያጎሉ የጥበብ ስራዎች ላይ ያደረገው አገርና ጥበብ የተሰኘው ልዩ ኪነጥበባዊ ዝግጅት በቢሾፍቱ ከተማ ኩሪፍቱ ሪዞርትና ስፓም ተካሄደም። ኪነጥበባዊ ዝግጅቱ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአየር ኃይል ኢንዶክትሪኔሽን ዳይሬክቶሬትና ከቢሾፍቱ ከተማ መስተዳድር ጋር በመተባበር የተዘጋጀና በፕሮግራሙም አባገዳዎች፣ የሀገር ሽማግሌዎች፣ ከከተማዋ የተውጣጡ የማህበረሰብ ክፍሎችና የአየር ኃይል የሰራዊት አባላት የተገኙበት ነው። በኢፌዴሪ አየር ኃይል ምክትል አዛዥ ለአየር ሎጂስቲክስ የሰው ሀብት ልማት ቡድን መሪም ኮሎኔል ያሲን አህመድ የሀገራችንን ወቅታዊ ሁኔታ ከግምት ውስጥ በማስገባት ኢትዮጵያውያን በሁሉም መስክ የጀመሩትን አንድነት እንዲያጠናክሩ የኪነ ጥበብ ዘርፉ ጉልህ ሚና እንዳለው ገልጸዋል። በዕለቱ አገራችንን የሚያወድሱና የሰራዊቱን ገድል የሚያወሱም የተለያዩ የኪነ ጥበብ ስራዎች ቀርበዋል። ዘገባው የፍቅሬ በቀለ ነው። በመከላከያ ፋይናንስ ስራ አመራር ዘርፍ የስልጠና ኢንስፔክሽን ዳይሬክቶሬት ከተለያዩ ማሰልጠኛዎች ለተመደቡለት ወታደሮችና ለአዳዲስ የፋይናንስ ሙያተኞች ስልጠና ሰጠም። ሰልጣኞች ያገኙትን እውቀት ስራ ላይ ሊያውሉት እንደሚገባ የመከላከያ ፋይናንስ ስራ አመራር ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ዘላለም ፈተና ጠቁመው ለፋይናንስ ሕግና ደንብ ተገዢ በመሆን ኃላፊነታቸውን በቅንነትና በታማኝነት እንዲወጡ አሳስበዋል። በስልጠናው የፌዴራል መንግስት ፋይናንስ አስተዳደር የበጀት አወቃቀርና የመንትዮሽ ሂሳብ አያያዝ፣ የሀገር መከላከያ ሚኒስቴር ሂሳብ መዝገብ አያያዝ፣ የተመረጡ የግዢ ዘዴዎችና ዋና ዋና የኦዲት ግኝት ላይ ሰልጣኞች በቂ እውቀት እንዲጨብጡ መደረጉን የስልጠናውን ሪፖርት ያቀረቡት አሰልጣኝ ሻምበል ምስጋናው ይሰይት ገልጸዋል። ሰልጣኞች በሰጡት አስተያየት ስልጠናው የነበራቸውን እውቀትና ክህሎት እንዳሰፋላቸው ገልጸው ወደፊትም ስራቸውን በተሻለ ብቃት እንዲያከናውኑ ትልቅ አቅም እንደፈጠረላቸው ተናግረዋል። ስልጠናው ከመሰረታዊ ወታደር እስከ ከፍተኛ መኮንን ድረስ በዘርፉ የሚገኙ የሰራዊት አባላትን አካቷል። ዘገባው የማርታ ግርማ ነው። የቀድሞ ሰራዊት አባላትን በምጣኔ ሀብት ተጠቃሚ የሚያደርግ አነስተኛ የፋይናንስ አክሲዮን ማህበር ተመሰረተም። በቀድሞ የሰራዊት አባላት የድጋፍና የልማት ማህበር አማካኝነት የተመሰረተው አክሲዮኑ በግንቦት ወር መጨረሻ አካባቢ ወደ ስራ እንደሚገባ ተገልጿል። አብዮት ዋሚ ተጨማሪ አለው።
በቀድሞ ሰራዊት አባላት የድጋፍና ልማት ማህበር አማካኝነት የተመሰረተው አክሲዮኑ እስከ ግንቦት 30 2014 ዓ.ም ድረስ ወደ ስራ እንደሚገባ የማህበሩ ፕሬዝዳንት 50 አለቃ ብርሃኑ አማረ ገልጸዋል። የቀድሞ ሰራዊት አባላት ባለፉት 27 ዓመታት በአሸባሪው ትህነግ በርካታ ተጽዕኖ ሲደረግባቸው የነበረ ሲሆን ማህበሩ ባለው አቅም ሁሉ እነዚህን የሀገር ባለውለታዎች ለመደገፍ ጥረት ማድረጉም ተገልጿል።
ማህበሩ በመላው የሀገሪቱ ክፍል 292 በላይ ቅርንጫፍ ማስተባበሪያዎችን በመክፈት ለ3 ዓመታት የቀድሞ የኢትዮጵያ ሰራዊትን በማሰባሰብ በኢኮኖሚ፣ በማህበራዊና በመሰል ነገሮች ለመደገፍ ልዩ ልዩ ተግባሮችን ሲያከናውን ቆይቷል።
የቀድሞ ሰራዊት አባላት ለሀገራቸው ክብር የከፈሉትን መስዋዕትነት በማውሳት አሁንም በአውደ ግንባር ከመሰለፍ ጀምሮ በተለያዩ ወታደራዊ ማሰልጠኛዎች ለሀገራቸው እያገለገሉ መሆናቸውን የመከላከያ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ተናግረዋል።
ሰራዊቱ በክፉ ቀን፣ ኢትዮጵያ በተወጋሽ ቀን ይዘምታል። አብሮን ተሰልፏል። በኢትዮ ኤርትራ ጊዜ አብሮን ተሰልፏል። አብሮን ደምቷል። ከማሰልጠን ባሻገር ማሰልጠን ሲመጣ አሁን እንደ መቶ አለቃ ሂደው የሚያሰለጥኑ በጣም በርካታ ጓዶቻችን አሉ።
የማህበሩ አባላት የዘርፈ ብዙ እውቀት ባለቤት በመሆናቸው በአጭር ጊዜ ውስጥ አክሲዮን ማህበሩን ትልቅ ደረጃ እንደሚያደርሱት ኮሎኔል ጌትነት ያላቸውን እምነት ገልጸዋል። ለቀድሞ ኢትዮጵያ ሰራዊት ድምፅ በመሆን ለበርካታ ዓመታት ሲታገል የነበረው አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ አሸባሪ ህወሓት በሰራዊቱ ላይ ግፍና በደል ሲፈጽም እንደነበር አውስቶ አሁን ላይ የኢትዮጵያ ሕዝብ ለመላው የመከላከያ ሰራዊት እየሰጠ ያለውን ድጋፍና ያለውን ክብር በማየቱ መደሰቱን ገልጿል።
በየቦታው ያለው መነሳሳት፣ ለሰራዊቱ የሚሰጠውን ክብር ሳይ የሞታችሁለት የቆሰላችሁለት ጉዳይ ፍሬ እያፈራ ነው። እናመሰግናችኋለን። ዛሬም ነገም ሁሌ አይዟችሁ።
በተያያዘ ዜና ሀገራቸው በችግር ውስጥ ባለችበት ጊዜ ለደረሱላትና በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት በሰው ሰራሽ እግራቸው እየታገዙ የማሰልጠን ስራ ሲያግዙ ለነበሩት የቀድሞ ሰራዊት አባል መቶ አለቃ አይችሉም በለጠ፣ አርቲስት ታማኝ በየነ፣ ነቢያት አክሊሉና ጸሐፊና የፖለቲካ ተንታኙ አንዳርጋቸው ጽጌ የ70,000 ብር አክሲዮን ገዝተውላቸዋል። መቶ አለቃ አይችሉም በለጠ ለተደረገላቸው ድጋፍ አመስግነው ሀገራቸው ከገጠማት ችግር አኳያ በሰው ሰራሽ እግር እየታገዙም የበኩላቸውን አስተዋጽኦ በማድረጋቸው መደሰታቸውን ገልጸዋል።
ከእናት ሀገር የሚበልጥ ነገር ስለሌለ ዳግመኛ ጥሪ በምጠራበት ሰዓት አንድ እግሬ አይደለም ለምን ሁለት እግሬ የማይቆረጥም ብዬ እናት ሀገሬን ለማገልገል ነው ወደ ሁርሶ ማሰልጠኛ ጣቢያ የሄድኩት።
የቀድሞ የኢትዮጵያ ሰራዊት ድጋፍና ልማት ማህበር እንደ ሀገር 1 ሚሊዮን የቀድሞ ሰራዊትን ያቀፈ መሆኑ ተገልጿል።